ብዙ ጊዜ አይታችሁ ከሆነ የሰው ልጅ የሚናገረውን የማንኖር በጣም በርካቶች ነን። ፋሲካ ከነለሙ ጋራ አብራ እንደዛ አብራ እንዳልበላች እንዳልጠጣች አብራ ብዙ ጊዜ ክፉና ደጉን እንዳላሳለፈች ለሙ ለእሷ ብላ ከእህቷ ጋራ ወገባ ቁርጥ እስኪል ድረስ እሷ ቤት ልሄድ ነው ብላ ብዙ ነገር አዘጋጅታ እንዳልሄደች ዛሬ ግን የጀርባ አጥንት ሆናለች። ብሩኬ የቀለበቱ ነገር ሀይሚና ብሩኬ የቀለበት ጉዳይ የሚለው እንዲሁም ደግሞ የሩታ እህት ሚላት እንዲሁም የተንቢ ክስ ሊካሰሱ ነው። ሰላም ቤተሰብ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልኝ። እንደሚታወቀው እንግዲህ ቡታጅራዎች እንደዛ ፍቅር ፍቅር እንዳልሸተቱ አሁን ደግሞ ቅናት ቅናት፣ አሉባልታ፣ ወሬ፣ ስድብ፣ ትችት ብቻ ሆነዋል እና አንዳንድ ጊዜ የምንናገራቸው ነገሮች ያው ዋጋ እንደሚያስከፍሉን ታውቃላችሁ አይደለ? ይህንን ነገር አስቡበት። እንደሚታወቀው የሩታ እህት በግልጽ አትናገርም። ይዛ ብቻ ማለት በአሽሙር ይዛ ጭፍጭፍ ነው ጭፍጭፍ እየያዘች ወቀጥ ምን ነው ቅንድቤን አበጥሩን ጉንጉኑልኝ አላችኋል። አረ ወይኔ ትለያለሽ በእውነት ማለት አነጋገርሽ ምናምን እንዴት ነው የሆነ ቅኔ ከሚያጋር ድብን ያሉ ብዙ ጊዜ እንደዚህ አይነት ነገር የሚናገሩ ትልልቅ ሰዎች ጋር ነው የማውቀው፣ የድሮ ሰዎች ጋር እና ምናልባት ከነዛ ሰዎች ጋር ነው ያደግሽው ልበል አላቅም። አንዳንዴ ማለት ነው የምትናገሩት ነገር ስርዓት ቢኖረው ጥሩ ነው። ጥሩ ነው እናቱ ጥሩ ነው። እንዲሁ ሽልችት ነው ያለን ሽልችት ሽልችት። ይሄ የመንደር ወሬ ቡና እያጠጡ ከጎረቤት ጎረቤት በእውነት በእውነት በጣም ነው የሚያስጠላው። እና በቅርብ ጊዜ እንደዚህ መተሽ በቃ የሆነ ድብልቅልቁን አወጣሹ። ለማንኛውም ማለት ነው ቤተሰብ እንደዚህ አይነት ነገር ጥሩ አይደለም። ሩታ ጆሮ ዳባ ብላለች። በቃ ደግ አረገች። ቶፊቅ፣ አብርሽ፣ ሶፊ እንዲሁም ደግሞ ሩታ በእርግጠኝነት አሁን ልክ በነሩታ ላይ እንደዚህ የተድበሰበሰውን ነገር ጥፍትፍት ያደርጉታል ብዬ ተስፋ አደርጋለሁኝ። በፍቅር አሁንም በፍቅር ነው፣ በቃ በፍቅር። በነገራችን ላይ ታው ሀይ ይሄ ነገር ጥሩ አይደለም የሚላቸው ሰው ያስፈልጋል ብዬ አስባለሁ። ለምን እንደው ታውቃላችሁ የተንቢ እንዲሁም ደግሞ መልካም እንዲሁም ካሁን ከሜላት ጋር በመጀመሪያ የቆሰቆሰችው አንድ ነገር ፋሲካ ነበረች። ፋሲካ ስለናብርሽ ስታወራ ከዛ በኋላ ጸጥ ያደረጋት ነገር የተወሰነ ጊዜ ነበረ። እንዳልናገር ያው የቤተሰብ ጉዳይ ነው ብዬ ነው ብላ ሸውዳ ነበረ። ነገር ግን እንግዲህ ከጊዜ በኋላ ደግሞ እየደጋገመች እየደጋገመች በጎንም እንዲሁም በአንዳንድ ነገር እየተዋጋች ነበረ። ፋሲካ እኔ ከፋሲካ ልጀምርና ፋሲካ ከነ የተንቢ ጋር ከእውነት እንደ አብረሽ በልተሽ ጠጥተሽ እንደዛ ብዙ ክፉ ጊዜ ደጉን እንዳላሳለፍሽ ዛሬ ላይ ግን እንደዛ አይነት በጣም ድብን ያልሽ ቅናታ መልካምን ማነኛ ፋሲካና ሚላት አንድ ናችሁ። ከተገናኛችሁ ማታ ዛሬ ቪዲዮ አብራችሁ እንደምትለቁ ሰምተናል፣ አይተናል። ሁለታችሁ ድብን ያላችሁ ቅናታሞች ናችሁ። ቅናታሞች ማለት ነው። በዛ ልክ ደግሞ የእውነት የምትናገሩ ትችላላችሁ፣ ግን ደግሞ በሰው ላይ ለሰው ያላችሁ አመለካከት ያስጠላል። እና እንደዚህ አይነት ነገር ካላችሁ መቼም አታድጉ። እመኑኝ፣ መቼም ማደግ አይቻልም። መልካም የተንቢ ማለት ሰርታ የምታድር ናት። ጎበዝ ጀግና ልጅ ናት። የምታስበውን ነገር ተግብራ በውን የምታሳይ ናት። እንዳትናገር የያዛት ነገር ይኖራል ምናልባት ማለት ነው። እና ከመካሰሳችሁ በፊት በነገራችን ላይ እዚህ ጋር ምናልባት ክሱ ለእንደዚህ አይነት ነገር ይሰራል መሰለኝ፣ ለወንጀለኞች ምናምን ነው እንጂ ይሄ ለአሉባልታ ምናምን ነገር ይሰራል መሰለኝ፣ አላቅም። ለምን ነው ታውቃላችሁ? ብዙ ጊዜ ያው እንደምናየው ስለሆነ ማለት ነው። እና ክስ ጋር ሄዳችሁ ስትወጡ ስትቧጨቁ እንዲህ አለችኝ እንደዛ አለችኝ ብላችሁ ልትቆሙ ነው ህግ ፊት። አሁን የእውነት በጣም ነው የሚያስጠላው፣ በጣም ይደብራል። እንዴት ነው እንደዚህ አይነት ክስ የሚካሰሰው? አዎ በነገራችን ላይ ያለ ሰው ወንጀሉን እንደዚህ ነው እንደዚህ ነው ብሎ ማለት ወንጀል ነው። ቀርቦ መፈታት ያለበት ነገር ይፈታል። ከዛ በተረፈ ደግሞ በቃ አያስፈልግም፣ ምንም አያስፈልግም እኮ በቃ ተዋቸው። እናንተም ተዉ፣ አንቺም ተይ። አንቺም ባሽሙር እየመጣሽ እዚህ ሰውን አትስደቢ። እነዛም ደግሞ አልነኩም። በእርግጥ አንቺ እየመጣሽ እየተነኮሽ ነው እንጂ አልነኩሽም። እና እኛንም አትንኪን፣ እኛም አልነካንም። ምን ቦጣን? እኛ ምንም አላደረግንም። ምንም አላደረግንም። መፈትፈት ነው። አዎ እንዴ ሁሉም ታዲያ ይፈተፍታል። መፈትፈት አይደለም በነገር መፈትፈት ሳይሆን እውነት አሁን እያየ ነው የሚናገረው። ብዙ እንደኛ አይነት ትንንሾቹ እውነት እውነት ነው የምንናገረው አይደል እንዴ? ያየነው ነው የምንናገረው። ሩታው ብዙ ነገር ስህተት እንዳላት እናውቃለን። ግን ደግሞ በቃ ማንም ሰው እኮ ማለት ነው ብዙ ነገር ያደረገ የለም፣ ወልዶ ስንት የሄደ የለም፣ ዲቃላ ይዞ ወልዶ ቤታቸው የመጡ የለም። ምን በሷ ይሄ ተጀመረ? ሲጀመርስ ደግሞ ሂጂ እንደዚህ ኩኝ ብላችሁ ሰዳችሁ አሁን ዛሬ እንደዚህ የምትሏት ምንኛ ነው? የእውነት ለሷ አስባችሁ ይመስላል?
ስትመጡ እኮ ገና ሀብት ቆጠራ ነው የጀመራችሁ የመጣ ሀ ብላችሁ የጀመራችሁ ቪዲዮ እኮ ሀብት ቆጠራ ላይ ነበር የጀመራችሁት። የልጅቷ ህይወት ሳይሆን ያሳሰባችሁ በልጅቷ ማግኘት የፈለጋችሁት ነገር ስላላገኛችሁ 100% ይሄ ነው ለእኔ ማለት ነው የሚታየኝ። እና እንደ እህቷ ከሆነሽ ካሰብሽ ራሱ ሲጀመር ራሱ እህትሽን በ social media እንደዛ አድርገሽ አታዋርጂም ነበር። ሲጀመር ደግሞ አልተዋረደችም ልጅቷ፣ በቃ ሄዳለች። በአደባባይ እኮ ነው ተሸውዶ ምን ብሎ ገና ሩታ ከአዲስ አበባ የአብርሽ ፍቅረኛ መጣች ተብሎ በተባለ ሰዓት የነበረውን ነገር ድባብ ስታዩ ይህ ነገር እንዴት ነው አትሉም ነበር? ሲቀጥል ደግሞ ቀለበት ስታደርግስ እንደ ኧረ ይሄ ነገር ምንድን ነው ብላችሁ አትከታተሉም ነበር? ሂጂ ተበላሺ እንደፈለግሽ ሁኚ ብላችሁ ዛሬ እንደዚህ አይነት ብልግና ሀገር አሰደብሽ፣ ቤተሰብ አሰደብሽ፣ እናት አባትሽን አንገታቸውን አስደፋሽ ብሎ ማጨብጨባውን የእውነት ያምራል አያምርም? ቀጣይ ደግሞ ፋሲካ በየተንቢ ዙሪያ ብዙ ጊዜ እየደጋገምሽ እየደጋገምሽ ትናገሪያለሽ። ለምን አንቺ የልጆች እናት ልጆችሽን ቀስ ብለሽ አሳድጊ። በቃ እንደዚህ አይነት በስራ ትጣላላችሁ፣ በምታገኙ ነገር ትጣላላችሁ። ምንድን ነው ቅናት እንደዚህ? ስሩ፣ ጥሩ ጥሩ ጣሩ ግሩ። ምንድን ነው ጉራጌ ስራ ልምዳቸው ለወሬ ጊዜ የላቸው የተባለው የለም። ወሬ ለወሬ ነው ጊዜ የሰጣችሁት እንዴ! ይሄን የመሰለ ስማችሁንም እንዳታስጠፉ። ሌላው ደግሞ ቀለበት፣ እንዲሁም ሩታና አብርሽ እንዲሁም ቶፊክ ሶፊያ ዛሬ በአንድ ላይ በቶፊቅ ቤት በጣም ለየት ያለ ነገር እናያለን። ፏ ፈሽ ደመቅ ጀነን ኮራ ቀብረር ብለው መተውላቸዋል። Match በ match ሆነው ማለት ነው። ሩታም የራሷ የቻለ የህይወት ታሪክ አላት። ሶፊያም እንደዛው ደስ የሚል የሚያሳዝን የህይወት ታሪክ አላቸው። እነዚህ ባለ ታሪኮች አብርሽም እንደዛው ቶፊቅም እንደዛው። ቶፊቅ በቅርብ ጊዜ አብርሽም አሁን ባለበት ሁኔታ ላይ ያሳለፉት ጊዜ አላቸው። ስለዚህ እነዚህ ጥንዶች ሲገናኙ እጅግ በጣም ደስ ይላል። ምን እንጠብቃለን አላቅም። ይህ ሀይሚና።